ቅዱስ ያሬድ በአክሱም ጽዮን ባላባቶች ይባላል፣ ወይም ደግሞ እዚያ የተገኙ መሰረቱ ከነዚያ ነው። እነዚያ ሰዎችም በአክሱም ጽዮን ቤተ ክርስቲያን አጎቱ ለምሳሌ ሊቀ ካህናት ጌዲዮን ይባላሉ። የቤተ ክርስቲያኒቱ መሪና መምህር ሆነው በብሉይ ኪዳን አመራር እየመሩ የቆዩ ናቸው። ወገኖቹ ዘመዶቹ ሁሉ እንደዚሁ ባለ ሁኔታ ያሉ አክሱማውያን ናቸው። ከአባቱ ከይስሐቅ ይባላል፣ እናቱ ታውክሊያ ትባላለች። ከነዚህ የተገኘ ታላቅ ቅዱስ አባት ነው ቅዱስ ያሬድ። እና መምህር ጌዴዎንም እንዲያስተምረው ሰጠችው። 7 ዓመት ሲሆነው ቅዱስ ያሬድ በነገራችን ላይ ብሩህ አእምሮ ሆኖ ኖሮት የተፈጠረ ነው ከፈጣሪ ዘንድ። እንደነ ቅዱስ ኤርምያስ ነቢዩ፣ እንደ ሌሎችም ቅዱሳን ሁሉ እምከርሰ እምከ ቀደስኩከ እምከርሰ እምከ ተብሎ የተፈጠረ ሰው ነው እና ብሩህ አእምሮ ኖሮት አንዳንድ የታሪክ
ምን ማለት ነው? በእናትህ ማህፀን ሳለህ ቀደስኩ ነው?
አዎ፣ ከእናትህ ማህፀን እያለህ እኔ መረጥኩህ፣ ወደድኩህ፣ የኔን ሀልዎት አንድነቴን ሶስትነቴን የምትሰብክ ነህ፣ በዜማም የምትሰብክ ነህ ለማለት ነው። እና አንዳንድ ሰዎች ይሄንን ታሪክ እያዛቡ ይታያሉ። በመጽሐፉም ላይ በሁለተኛ ደረጃ እንደሚሉ እኔም ጽፌዋለሁ። ለነገሩ ትል አይቶ በትሏ መነሻነት ትሏ ስትወድቅ ስትነሳ አይቶ ተመልሶ ከመምህሩ ጋር ተጣልቶ ደብድቦት መምህሩ ወደ ዘመዶቹ ሲሄድ፣ ወደ መደባይ ታብር የምትባል ዘመዶች አሉት። ወደዚያ ሲሄድ መንገድ ላይ ዛፍ ስር የፀሐይ በዝቶበት ዛፍ ስር እንዲህ ቁጭ ሲል ያቺ ትል ዛፉ ስር ወደ ላይ ለመውጣት ስትሞክር ስትወድቅ ስትሞክር ስትወድቅ ሰባተኛው ላይ ወጥታ በላች ፍሬ ይላል። ነገሩ ሀሳቡ ክፉም ባይሆን እሱ በተፈጥሮ ብሩህ አእምሮ ኖሮት የተፈጠረ ሰው ነው እና ተመልሶ ወደ መምህሩ ሄዶ ይቅርታ ጠይቆ እንደገና ሀ ሀ ብሎ ተነገረው በኋላ ሀ ማለት አይችልም ነበር የሚል ትችት ሰጥተዋል እነዚህ ሰዎች። እና የቅዱስ ያሬድን ያህል ታላቅ ብሩህ አእምሮ ያለው ሰው እንዲህ ሊባል አይገባውም የሚሉ ደግሞ ብዙ ሊቃውንት አሉ፣ ይቃወማሉ። ቅዱስ ያሬድ እንዲህ ያለ የተፈጥሮ ያለው ነው። ሱባኤ ገብቶ እያስተማረ ሳለ ሱባኤ ገባ። ሱባኤ የገባውም መዝሙረ ዳዊትን ሲያነብ ሁልጊዜ ይመሰጥ ነበረ። በዚያ መነሻነት እኔም እንደ ዳዊት በዜማ እንዳመሰግንህ እባክህ ግለጽልኝ ፈጣሪ ብሎ ሱባኤ ገባ። ሱባኤ በገባበት ጊዜ ከሱባኤው ቦታ ነጫጭ ወፎች ወደ እሱ መጥተው እሱ ካለበት ዛፍ ስር ላይ ቁጭ ብለው በሰው አንደበት ያሬድ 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 ብለው ጠሩት ይላል ገድሉ። ድርሳኑ እንዲህ ብሎ ይናገራል። ቀና ብሎ ሲያያቸው ወፎች ናቸው። እንዴ እናንተ ወፎች ስትሆኑ በሰው አንደበት እንዴት ትናገራላችሁ? ብሎ ሲላቸው እኛ ወደ አንተ የተላክን ከጽርሐ አርያም የመጣን መላእክት ነን፣ ና ተከተለን ብለው ወደ ላይ ሲንሳፈፉ እሱም በተመስጦ መንፈስ ቅዱስ አነሳስቶት ጽርሐ አርያም ወጥቶ ነው የተማረው። ጽርሐ አርያም በመንበረ ጸባዖቱ ፊት ለፊት ቆሞ 24ቱ ካህናተ ሰማይ ሲዘምሩ እሱ እየሰማ ቆየ። የእነሱን ዝማሬ ሁሉ አጠና። አጥንቶ ሂድ አስተምር ለካህናቱ፣ ለገበዛ አክሱም ቤተ መቅደስ ካህናት አስተምር፣ እነሱም እየዞሩ ያስተምሩ የሚል ትእዛዝ ተሰጠው ከፈጣሪው። ወረደ። እዚያ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ዓለም ሳይፈጠር የነበረ እግዚአብሔር አብ፣ ዓለምን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ዓለምንም አሳልፎ እሱ ብቻ የሚኖር ወደፊትም ማለት ነው። ሀሌሉያ ለአብ ማለት ይሄንን ተናግሮ ቀዳሚሃ ለጽዮን ሰማየ ሳረረ፣ አስቀድሞ ከጽዮን በፊት ሰማይና ምድርን ፈጠረ ማለት ነው። ፈጠረ። ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ፣ የእናታችን ማደሪያ የጽዮን ማደሪያ የታቦተ ጽዮን ማደሪያ የሚሆነውን ድንኳን እንዴት እንደሚሰራ ለሙሴ አሳየው። ይሄ ነው እንግዲህ መጀመሪያ የድርሰቱ መጀመሪያ ሆኖ የሚነገረው። እና ከዚያ ቀዳሚ ዜማ ተሰማ በሰማይ ዘመላእክት ግናይ፣ ቀዳሚ ዜማ አስቀድሞ ዜማ ተሰማ። ዘመላእክት ግናይ በሰማይ ዜማ ተሰማ፣ የመላእክት ምስጋና ነው። ይኸውም የመላእክት ምስጋና ነው። እንዘ የዐርግ ወልድ፣ ወልደ እግዚአብሔር ኢየሱስ ክርስቶስ በሚያርግበት ጊዜ መላእክት ሰማያትን ሁሉ ህዋትን አየረ አየራትን ሁሉ መልተው ሲያመሰግኑት ነበር። እንዘ የዐርግ ወልድ ዲበ መንበሩ፣ ወደ መንበረ ስብሐቲሁ፣ ወደ ቀደመ ክብሩ ተመልሶ ስጋን ለብሶ ማለት ነው። ከድንግል ማርያም የነሳውን ስጋ ይዞ ሲያርግ፣ እሱ ስጋ ይዞ አልወረደም፣ ይዞ ግን ወጣ። እሱ ሲወርድ ረቂቅ የማይጨበጥ የማይዳሰስ ነበር እግዚአብሔር ቃል ኢየሱስ ክርስቶስ። ሲሄድ ግን ሲወጣ ግን ያንን እዚህ የነሳውን እመቤታችን ያገኘውን ስጋ እንደያዘ በክብር አረገ ነው፣ አረገ። ኩሎሙ መላእክት ትንሣኤሁ ዘመሩ፣ መላእክት ሁሉ የእሱን ከሙታን ተለይቶ መነሳት አመሰገኑ፣ ዘመሩ። በዚያ በትንሣኤው ዙሪያ እያመሰጠሩ ምስጋናውን አቀረቡለት። በአንድነት በሦስትነቱ አመለኩት ነው። እንዲህ ቅዱስ ያሬድ እንግዲህ ይሄንን የመሰለ ታላቅ የምስጢር አባት የቤተ ክርስቲያን ብርሃን፣ ብርሃነ ዓለም ቅዱስ ያሬድ ያሰኘዋል። ይሄንን በመሰለ ሁኔታ ነው ምስጢሩን ዜማውን ያመሰጠረው። ሁሉም በየአቅጣጫው የዜማው ክፍሎች ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋሰት ይባላሉ። እነዚህ አምስት ክፍሎች ናቸው። እነዚህን ሁሉ ሲያመሰጥር የእግዚአብሔር ጸጋ ተጎናጽፎ የእግዚአብሔር መንፈስ ቅዱስ በልቡናው ውስጥ አድሮበት ያዘመረው፣ ምስጢሩን የገለጸለት፣ ቃሉን የተናገረው እያስማማ እንዳይዛባ መንፈስ ቅዱስ ነው ያስቀመጠው። እንደ ወንጌላውያኑ እንደነ ቅዱስ ዮሐንስ ወንጌላዊ፣ እንደነ ማቴዎስ፣ እንደነ ማርቆስ፣ እንደነ ሉቃስ ሁሉ እሱንም ይህንን የዜማ ጥበቡን እንደዚህ አድርጎ ነው መንፈስ ቅዱስ ያስደረሰው። በዚህ ሁኔታ ቅዱስ ያሬድ ለቤተ ክርስቲያናችን በተለይ ለኢትዮጵያ ቤተ ክርስቲያን ብርሃኗ፣ አለኝታዋ፣ መኩሪያዋ፣ መመኪያዋ ነው። የሃይማኖታችንም የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሃይማኖትንም በእውነቱ በእጅጉ በእጅጉ የሚያኮራት የቅዱስ ያሬድ ዜማ ነው። ቅዱስ ያሬድ ካለፈ በኋላም ቤተ ክርስቲያን እሱ በተወላት በከበሮ ድምፅ፣ በጸናጽሉ ሿሿቲያማነት፣ በመቋሚያው ውዝዋዜ፣ ይህን እንዲህ እንዲህ በመሳሰለው ሁሉ እምቢልታ በመለከቱ በመሰንቆ በበገናው እየታጀበ የሚዘመረው ዝማሬ ሃይማኖትን ሲሰብክ እንደ አሁን ዛሬ ሰባኪ ወንጌል እንደሚባሉት ወጣቶች የእሱ ቃል ነበረ ሃይማኖትን እየሰበከ እስከዚህ ዘመን ድረስ ያደረሰው። እስከዚህ ድረስ ያደረሰው ማንም ሰባኪ ቆሞ ሰብኮ አያውቅም በኢትዮጵያ ላይ። የእሱ ማህሌት ግን እየሰበከ ምዕመናኑ በተመስጦ ወደ ቤተ ክርስቲያን እየገቡ በእልልታ በጭብጨባ እነሱ በደም ስራቸው ውስጥ ይመላለሳል የእሱ ዜማ ጥበብ። እሱን ለመስማት ጭምር ወደ ቤተ ክርስቲያን ይሄዳሉ እና እሱን ሃይማኖታቸውን አጽንተው ይኖሩ ነበረ። ዛሬ ነው እንግዲህ የተተረጎመ ቃሉ እንዲማሩ የተደረገው አሁን በቅርብ ጊዜ ነው እና እስከዛሬ እስከዚህ ድረስ ጊዜ ግን የቅዱስ ያሬድ ማህሌት ሰባኪ ወንጌልም ነበር።
የማነሳው እዚህ ላይ ጥሩ መልስ ሰጥተውናል። ዓመተ ምሕረቱ ላይ ደግሞ የተዛቡ ነገሮችም አያለሁኝ። የተወሰኑ መጽሐፍቶች ላይ በ505 ሚያዝያ 5 እንደተወለደ ይናገራሉ። እንደዚሁም እረፍቱም ደግሞ መቼ እንደነበረ የተለያዩ ነገሮች አሉ። በ493 ተወለደም የሚሉ ደግሞ አዳምጫለሁኝ። ትክክለኛው የትኛውን ነው እኛ መቀበል ያለብን እንደ ታሪክ?
አዎ፣ እኔ አክሱም በነበርኩበት ጊዜ በእውነት ልጅም ብሆን ያልጠየቅኩት ሊቅ አልነበረም። ከአባቶች የቀደሙ አባቶች ብዙዎች ነበሩ። አረጋውያን አባቶች ታሪክ የሚያውቁ፣ መጽሐፍትን ያነበቡ፣ በምስጢር የተራቀቁ ብዙ አባቶች ነበሩባት እኔ በነበርኩበት ጊዜ። እና ያን ጊዜ ብዙ ጠይቄያለሁ። አንድ ሁለተኛ ደግሞ ራሱ ድርሳነ ቅዱስ ያሬድ አለ፣ እሱ ላይም ተጽፏል። በዚህም በአዲስ አበባ የነበሩ ሊቃውንት በዚያን ጊዜ ጽፈዋል ስለ ቅዱስ ያሬድ እና ይሄንን አላዛቡም። ትክክለኛው 505 ዓመተ ምህረት ላይ ነው የተወለደው እና ታሪኩንም ብታመዛዝነው አንተ ከነ አፄ ገብረ መስቀል ታሪክ ጋር ይገናኛል። ይሄኛው ያኛው ትንሽ ሊዛባብህ ይችላል እና በ505 ዓመተ ምህረት በአክሱም ጽዮን ቤተ ክርስቲያን ፊት ለፊት ወደ ማዶ ላይ ወደ ጥጉ ቦታው እዚያ እንደነበረና እዚያ ላይ እንደተወለደ ብዙ ሊቃውንቶች ነግረውኛል። በህብረት ምንም የማያሻማ ሰምቻለሁ። መምህሬም የድጓ መምህሬም ይሄንኑ አረጋግጠውልኛል እና መጽሐፉ ድርሳኑም ገድሉም ይሄንኑ አረጋግጧል። ከዚህ ውጪ ይሄንን ማለት በእውነቱ ታሪክ ማምታታትና ማዛባት ይሆናል እና ይሄንን የሚሉ ክፍሎች ቢያስተካክሉት ደስ ይለኛል እኔ በበኩሌ።
እዚህ ላይ ጥሩ መልስ ሰጥተውናል። እጅግ በጣም እናመሰግናለን። በተለይ ደግሞ እኔም የቲያትር ተማሪ ነኝ። ስለዚህ በትምህርቴ በመጀመሪያም ዲግሪ ላይ ሁለተኛውም ዲግሪ ስማር በተለይ የቅዱስ ያሬድን ፍልስፍና ነበረ የማጠናው። እዛ ላይ ነው የሰራሁት ብዙ እና በርካታ ጽሁፎችን አንብቤያለሁ። እንደሚሉት አንዱን ከአንዱ የምናጣቅስበትና ትክክለኛው ላይ የምንደርስበትም ስልት አለ። ስለዚህ በዛ አግባብ እኔም የምስማማው በ505 ዓመተ ምህረት ተወለደ በሚለው ነው። ከእርሶ ግን የበለጠ መስማትም ስላለብን ለሁላችንም ስለሚጠቅም ብዬ ነው ያነሳሁት። ሌላው ትልቁ ነገር ለቅዱስ ያሬድ ትምህርት፣ በቅዱስ ያሬድ ትምህርት ቤተክርስቲያን እጅግ በጣም ተጠቅማበታለች። ለረጅም ዘመናት ሳይቋረጥ የቀጠለ የዜማ የስነ ውበት ፍልስፍናን እውቀትን አስፋፍታ በእናንተ በአባቶች በሊቃውንት በኩል እንገለገልበታለን፣ እንማርበታለን። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ መሰረት ያላት፣ ባህላዊ መሰረትም ያላት፣ የታሪክ መሰረትም ያላት ቤተክርስቲያን እንደመሆኗ መጠን በዓላት ሲመጡ በቅዱስ ያሬድ ዜማ ነው የምትዋበው ኢትዮጵያ ማለት ይቻላል። ከቅዱስ ያሬድ ዜማ ተጠቃሚዎቹ እኔ ክርስቲያኖች ብቻ አይመስሉኝም፣ ሁላችንም በሁሉም እምነት ያሉ ኢትዮጵያውያን በጠቅላላ ይመስሉኛል። ይህንን እምነት አለኝ። እርስዎ ደግሞ አንድ ቦታ ላይ ምን የሚል በጣም አጽንኦት ሰጥተው የሚናገሩት ኢትዮጵያንና ኢትዮጵያዊነትን ጥንታዊ የስነ ዜማ ታሪክን ለማወቅ ጥንታዊ ባህሎችን ማጥናት ያስፈልጋል ይላሉ ደጋግመው። ምን ማለት ነው? እስቲ ይህንን ነገር ይንገሩን። ቅዱስ ያሬድን ለማወቅ፣ ዜማን ለማወቅ፣ ጥንታዊ የስነ ዜማን ታሪክ ለማወቅ፣ ኢትዮጵያዊነትን ለማወቅ ጥንታዊ ባህሎችን ማጥናት ያስፈልጋል ሲሉ ምን ለማለት ነው?
አዎ፣ ኢትዮጵያ ሀገራችን ጥንታዊ ዓለም ሲፈጠር እንደ ሁሉም የተፈጠረች አገር ናት። አንድ ላይ ለይኩን ብሎ ሲፈጥረ ዓለሙን እሷም አብራ ተገኝታለች። ጥንታዊት ናት ማለት ሁሉም ጥንታዊ ነው በሀገርነቱ በተፈጥሮ እና እሷ በታሪክ ነው ጥንታዊነቷ። እቺ ሀገራችን በታሪክ ጥንታዊት ናት። ጥንታዊ ታሪክ አላት። አንድ ሀገር ደግሞ ታሪክ ከሌለው ሀገር ሊባል አይቻልም። ሀገር የሚባለው ታሪክ ሲኖረው ነው። ሀገር ከሌለው ዝም ብሎ የተፈጥሮ እንትን ተቀምጦ የሚቀር ነገር ነው። ቅዱስ ያሬድ ተሱ በፊትም በእውነቱ የነበሩ የጥበብ ሰዎች በኢትዮጵያ ውስጥ ጌታ ሲወለድም ወደ ቤተልሔም ሄደው ግብር ካቀረቡ አንዱ የኢትዮጵያው ንጉሥ እንደሆነ በታሪክ በሰፊው ትተርካለች ቤተ ክርስቲያናችን። ከዚያም በፊት በነቢያቱ እነ ሊቀ ነቢያት ሙሴ ወደ ኢትዮጵያ መጥቶ ከኢትዮጵያዊት ሴት ልጅ አግብቶ ሁለት ልጆች እንደወለደ እስራኤላዊነትን እንዳዳቀለ ይነገራል። ይሄ እንግዲህ የጥንት የጥንት ወዲያ ሄዶ የተራዘመ ታሪክ ነው። አባቶቻችን የኢትዮጵያ ጥበበኞች ቅርጽ እንዲኖራት የሚጽፉበት ወረቀት ይህን ጊዜ እንደ ልብ አይገኝም። በኋላ በኋላ ብራና እየፋቁ እየዳመጡ እዚያ ላይ መጻፍ እስከጀመሩበት ከመጀመራቸው በፊት ዋሻ ውስጥ እንዲህ ገር የሆነ እንትን ዋሻ ቦርቡረው እሱ ውስጥ ስዕል ስለው ቃላትን ጽፈው ይተውታል። ያ ትውልድ እየተመራመረ ያንን እያየ ያንን እያገኘ ሀገሪቱን ባለቅርስ ሊያደርጋት ችሏል። ይሄ ነው እንግዲህ አንድ ሀገር ቅርስ ከሌላት፣ ባህል ከሌላት ሀገር ልትባል አዎ፣ ባህል አላት፣ ቅርስ አላት። የኛ ሀገር በዚህ ምክንያት ቀዳማዊት ልትባል ይገባታል ወይም ደግሞ ተገብቷታል። እና በዚህ ሁኔታ ቅዱስ ያሬድ ብቻ ሳይሆን ከሱም በፊት ቅዱስ ያሬድም ደግሞ በሱ በነበረበት አረፍተ ዘመኑ መጽሐፍቱን ይህንን ዜማውን ጽፎ በጽኑ በጥሩ ሁኔታ ቦታ ላይ ጦርነት ቢነሳ አረማውያን ቤተ ክርስቲያንን ቢዘርፉ እንዳይጠፋ ብሎ በጣና ገዳም ውስጥ በሐይቅ ውስጥ በተሰሩ አብያተ ክርስቲያናት ውስጥ መጽሐፍቱን አስቀምጦ ነው ያለፈው። እሱ ድጓውን ጽፎ እዚያ አስቀምጦ እንዳለፈ ነው። ዙር አምባ የሚባለው ቦታም ላይ ዝማሬ መዋሥዕቱን አስቀምጦ ነው ያለፈው ጽፎ። በሌላውም በአክሱም በሌሎች በሌሎች ቦታዎች ሁሉ ኋላም የተነሱ ሊቃውንት እስከ ቤተልሔም ድረስ መጽሐፍቱን እየጻፉ አስቀምጠው ቤተልሔም በምትባለው ቦታ ላይ ትተውልን አልፈው ነው አሁን ቤተልሔም የምስክር የድጓ ማስመስከሪያ ቦታ የሆነችው በዚህም የተነሳ ነው። እና ጥበብን አስፋፍቶ እያስተማሩ የእሱ ተከታዮች እየጻፉ እየጻፉ እዚህ አድርሰውታል። አሁን ላጥፋም ቢሉት አይጠፋም። ከዚያ በኋላ ከዚያ በፊት ግን በነበረው ጊዜ ውስጥ ብዙ ተጋድሎ ተደርጎበታል። ግራኝ አህመድ ኢትዮጵያን ቅርስና ባህል በሚያጠፋበት ጊዜ ድጓውን ጾመ ድጓውን ከየቤተ ክርስቲያኑ እየሰበሰበ ሲያቃጥል ምን ሲያደርግ አልፎ አልፎ በዋሻ በዱር በገደል ውስጥ የተሸሸጉ ቅዱሳን መምህራን እየያዙት ያ እንደገና እየተራባ እየተጻፈ እንደገና አብያተ ክርስቲያናት ውስጥ ተንሰራፍቶ ይገኛል እንጂ ብዙዎች ጠፍተዋል፣ አጥፍቷቸዋል። እስካሁን እስከነ አፄ ምኒልክ፣ እስከ እነ አፄ ዮሐንስ፣ እስከ እነ አፄ ምኒልክ ዘመን ጊዜ ድረስ ሁሉ የውጭ ወራሪዎች ቅርሶቻችንን እየወረሩ ሄደዋል። ሌላው ይቅር የአክሱም ሐውልት አልሄደም እንዴ? አክሱምና ሐውልት ድንጋዩን ተሸክሞ ጣሊያን ወስዶ አይደለም እንዴ አሁን በፈቃደ እግዚአብሔር የተመለሰው? አዎ፣ ቅርሶቻችንን ሁሉ ይንጻርሯል። የኛ የቤተ ክርስቲያናችን መጽሐፍት አሁን እዚህ ካሉት የበለጠ ያሉት በውጭ ነው፣ በውጭ ነው። የኪነ ጥበብ ማለት የእጽዋት፣ የመድኃኒት ቅመማ እነዚህን ሁሉ የሚናገሩ መጻሕፍት በብራና የተጻፉ አሁን በአሜሪካን ዲሲ፣ ዋሽንግተን ዲሲ በቤተ መጻሕፍት ውስጥ ይገኛል። በእንግሊዝ ቤተ መጻሕፍት ይገኛል። በፈረንሳይ ይገኛል። በጣሊያን ይገኛል። እነዚህ ሁሉ ያን ጊዜ ኃያላን የነበሩ እየቀሰጡ ወስደውብናል። እና መጽሐፈ ሄኖክ ራሱ ብዙውን የዓለምን ጥበብ የሚናገር ነው። ከኢትዮጵያ በስተቀር በሌላ ቦታ ያልነበረ ነው። እና ወስደው እነሱ አሁን ይጠቀሙበታል። ከዚህ ሰርቀው ወስደው። እና ይሄንን የመሳሰለ ሁኔታ ስላለ ኢትዮጵያ በቅዱስ ያሬድ ብዙ ቅርሶች አትርፋለች፣ አግኝታለች፣ ስመጥር ሆናለች፣ ያስመሰግናታል። እኔ ቅድም እንደነገርኩ በዓታ እንደገባሁኝ ከዚያ እያስተማርኩ ሳለሁ ዩኔስኮ የሚባለው ድርጅት የኢትዮጵያን ባህል በአውሮጳ ማሰማት እፈልጋለሁኝና ሊቃውንት ይመረጡ ሲባል አንዱ እኔ ሆኜ ተመርጬ ከእኔ ጋራ ወንድሞቼ ከበዓታ ብቻ ሰባት ያህል ሊቃውንት አብረን ሄደን ከሌላም ከሌላም ያሉ አሉ። 12 ነው በአጠቃላይ። የባህል ተጫዋቾች ሁለት ወንድሞቻችንም አብረውን ሄደዋል። ክራር፣ መሰንቆ፣ በገና የሚጫወቱ እነዚያን ሁሉ ዋሽንት እነዚያን ይዘን ሄደን የያሬድ አምባሳደሮች የሚል ቅጽል ስም ተሰጥቶን በየከተማው በየደረስንበት ፖስተር ይለጠፍ ነበረ እና በዚያው በየቋንቋቸው ስለኛ ያወሩ ነበረ። እና ይሄንን ሁሉ በእውነቱ ቅዱስ ያሬድ ያደረገው በዓለም ዘንድ ተወዳጅና ክብር ያለው መሆኑን ተረድቻለሁ። የዚያን ጊዜም
ምናልባት አለማየሁ ፋንታ በጣም በርካቶች ያውቋቸዋል። እሳቸው ናቸው።
አለማየሁ ፋንታ አይደለም፣
ሌላ ናቸው። እነማን ናቸው?
አይደለም፣ አለማየሁ አይደለም። ለማ ገብረ ሕይወት፣ መላኩ ገላው፣ እነዚህ ሁለቱ ናቸው ተመርጠው የሄዱት።
ለማ ገብረ ሕይወት፣
አለማየሁ ፋንታ ያሬድ አብረን እናስተምር ነበረ። መሰንቆ ነው የሚያስተምረው። በእርግጥም ያ እንትና ማነው ለማ ገብረ ሕይወት መሰንቆውን ፈጣሪ ነው የመሰንቆውን ድምፅ ልዩ ነበር የሚያደርገው። ይሄ መዲና ዘለሰኛውን ሲጫወት በጎርናና ድምፁ ዓለምን ያስደምሞታል።